ወበረካቱ። ውድ የቤቱ ሰዎች እንዴት ናችሁ? ሰላም ናችሁ? ዛሬ دجاج ስኒ ምግብ ልንሰራ ነው ማለት ነው። አበረታቱን። መጀመሪያ ዶሮውን ሳቀላቅል አላሳየኋችሁም፣ ረስቼው። ዶሮውን ጠብሰን ጨርሰናል። ያኔ እንደዚህ ከለሩ እንደዚህ ሲሆን ለምን እዛ ሶሱ ጋር ስለምንሰራው ማለት ነው። እንደዚህ ሲሆን ያኔ በዘይት ከጠበስነው በኋላ ከዛ ደግሞ ቀጣዩን ታያላችሁ ኢንሻአላህ። ከዛ እዚህ ጋር ነጭ ሽንኩርት ጨምረናል። ያው ድምፅ ትንሽ ረብሻ መሰለኝ የሽታም ስለተከፈተ ማለት ነው። ከዛ ነጭ ሽንኩርታችንን ትንሽ ካቀላቀልን በኋላ እዚህ ጋር ጅንጅብል አለ ማለት ነው። ከዛ ዝንጅብልን ጨምረና ያው ካሜራ በአንድ እጅ ስለሆነ ትንሽ ያስቸግራል። ዝንጅብልና ነጭ ሽንኩርቱ ማለት ከዛ ይህን ካቀላቀልን በኋላ ትንሽ አይ በጣም color ሲኖረው አይፈልጉም ሰዎቹ ማለት ነው። ትንሽ ብቻ እኔ እናማስለዋለን። ከዛ እዚህ ጋር فلفل حلو ያኔ ቢጫውና ቀዩ አለን ማለት ነው። ቀጥሎ አላሳየኋችሁም። ከዛ ይሄንን እንጨምራለን። ያው ግን የሁሉም አሰራር ይለያል። ከዛ ደግሞ ሌላ ግብአቶች እዚህ ጋር የተጨመቀ ብርቱካን አለ። ከዛ እዚህ ጋር ደግሞ soy sauce ምንድነው ነጩ خل ማለት ነው። ከዛ እዚህ ደግሞ የፍልፍል ሆኖ ግን ያኔ ጣፋጭ ነው ማለት ነው፣ sweet ነው። ከዛ እዚህ ጋር soy sauce ኡን ያኔ ግማሽ ብርጭቆ አድርጌያለሁ። ከዛ እዚህ ጨምራለሁ ማለት ነው። ከዛ ደግሞ እዚህ ጋር ነጩ እንትኑ خل ኡን ደግሞ አንድ ማንኪያ፣ ከዛ ደግሞ ይሄንን ያ ማለት ይሄ ማለት ነው። ያኔ እንደ ፍላጎታችሁ የምትጨምሩት። ካሜራ ግን ትንሽ ጥራት የለውም። ከዛ እዚህ ጋር ነጩን ስኳር እና ቡኒውን ስኳር በሻይ ማንኪያ ሁለት አድርጌያለሁ ማለት ነው። ከዛ እዚህ ጋር ፍልፍል ፓፕሪካ ካላችሁ ፓፕሪካ፣ እኔ ግን ትንሽ ቃጠል የሚያደርገው ነው የጨመርኩት። ያው በደንብ አስታውቅ አንድ እጅ ስለሆንኩ ካሜራ مشكلة። ከዛ እዚህ ጋር የበቆሎ ዱቄት ማለት ይሄ ነሻ የሚባለው አንድ ማንኪያ እዚህ ጋር እናደርግና በውሃ ትንሽ መታ መታ አድርገን እንጨምርበታል ማለት ነው። እሱም ለምንድን ነው እንዲያያዝ። ከዛ ቅድሙን ዱቄት በውሃ በጥብጠነዋል። ልክ እንደዚህ ማለት ሳታበዙ ውሃ። ከዛ አሁን ደግሞ የተጨመቀውን ብርቱካን እንጨምራለን ማለት ነው። ከዛ እዚህ ጋር ደግሞ rice ያስሚን የሚባል ያኔ ጥብስ ከዚህ ጋር ነው ማለት ነው አብሮ። ከዛ አሁን የበቆሎውን ውሃ እንጨምራለን። ከዛ አሁን ጨርሰናል። የበቆሎ ዱቄት ለምን መሰላችሁ ጠቅመን ጠዋት አሁን ወፍራም ሆነ ማለት ነው። ቅድም ቀጭን ነበር። የበቆሎውን ዱቄት ስንጨምርበት ወፍራም ሆነ ማለት ነው። ከዛ አሁን የምንጨምረው ዶሮውን ነው። ከዛ አሁን ዶሮውን ጨምረናል።
Buting sobra.
ከዛ በቃ እንደምታዩት ነው አሁን ደርሷል። ትንሽ እሳት መታት ደግሞ እናጠፋዋለን። ከዛ ስናቀርብ እንገናኝ። ከዛ ቀደም ያያችሁት ይሄው ደርሶ ልናቀርብ ነው ማለት ነው። እና like share እያደረጋችሁ አበረታቱን እሺ። እና በስተመጨረሻም ይሄን ይመስላል። ቆሎ ማሻአላህ።